ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዛሬም በዶክተር ምህረት ደበበ ይጠየቃል ፕሮግራማችን ላይ ነን። የዛሬውም አንድ ረዘም ያለ ጥያቄ ነው ይዘን የምንመጣው። ግን ጥያቄው የብዙ ሰው ጥያቄ ባይሆን በቀጥታ ግን በእንደዚህ አይነት አስቸጋሪ ሁኔታ ውስጥ የሚያልፉ ሰዎች ሊረዳ ይችላል በሚል እምነት ጥያቄውን ለጠያቂያችንም ደግሞ ይጠቅማቸዋል ብለን በማሰብ እንመልሰዋለን። መጀመሪያ ጥያቄዎቹን አነብላችኋለሁ። እናንተ ጥያቄዎቹን እየሰማችሁ like፣ subscribe ማድረጋችሁን እንዳትረሱ አሳስባችኋለሁ። ጥያቄው ምንድን ነው የሚለው? የእኔን ጉዳይ ወደ አንተ ይዤ ስመጣ እግዚአብሔር በአንተ ተጠቅሞ እንደሚረዳኝ አምኜ ነው። ረዘም ያለ ጽሁፍ ነው። ነገር ግን ሁኔታውን ለመረዳት ይረዳል ብዬ ስላሰብኩኝ በቅድሚያ አመሰግናለሁ ይሉና በእድሜ በ30ዎቹ መጀመሪያ የሚገኝ የአንድ ልጅ እናት ነኝ። ከባለቤቴ ጋር ተጋብተን ከጥቂት ወራት በኋላ በካንሰር በሽታ እንደታመመ እንዲሁም የተሰራጨ በመሆኑ በሕይወት መቆየት የሚችለው ለጥቂት ወራት መሆኑ ተነግሮን ባለቤቴ በከፍተኛ ሕመም ቤተሰብም በሰቀቀንና ከፍተኛ ጭንቀት ውስጥ አልፎ ከተጋባን ዓመት ከ7 ወር ሲሆን አረፈ ይላሉ። እና በጣም እንግዲህ እኛም እኔም personally እናዝናለን። እግዚአብሔር ያጽናዎት የሚለውን ሀሳብ እናስተላልፋለን። ይህ በዚህ እንዳለ እናቴ ብቻሽን ልጅ ማሳደግ ይከብድሻል፣ ስራሽና የራስሽ እድገት ላይ ትኩረት ማድረግ አለብሽ፣ ልጅሽን እኛ እንንከባከባለን ብላ ወደ እነርሱ ወይም ወደ ቤተሰብ ተጠግቼ መኖር ጀመርኩ። እግዚአብሔርም በምፈልገው ስራ በትልቅ ኃላፊነት የምሰራበት እድል ሰጠኝ። ይህ ከሆነ በኋላ ከደረሰብኝ ሐዘን ተጽናንቼ ስራና ልጄ ላይ ትኩረት በማድረግ መኖር ጀመርኩ። ስለ እናቴ ለመግለጽ እድሜዋን ሙሉ ችግሬን መከራዬን እኔን ከኋላ ደብቃ ሁሉን እርሷ ከፊት ተጋፍጣ ራሴን ማሻሻል ላይ ብቻ ትኩረት እንዳደርግ አድርጋ ያላትን ነገር ሙሉ ያለምንም ስስት እኔ ላይ invest አድርጋ ሁሉን ነገር እኔ ሆኜ ህልሟ እና አላማዋ የኔ ስኬት ሆኖ የእሷ ስኬት እናት፣ አባት፣ ወንድም፣ እህት ሁሉንም ሆና ነው እስከ ዛሬ ያደረሰችኝ። እኔ እርሷ የሌለችበት ህይወትና ዓለምን ማየትም ማሰብም አልችልም። ምንም ነገር ባጣ እርሷን ማጣት ግን የምችል አይመስለኝም። ነገን ሳስብ ብርታት የሚሆነኝ የእርሷን ደስታና የተሻለ ህይወት መስጠትን ሳስብ ነው። ሲደክመኝ የምበረታው አቅም የማገኘው የእሷን መስዋዕትነት ለእኔ የደከመችውን ያሳለፈችውን መከራ ሳስብ ነው ይሉና እናም በቅርቡ በእናቴ ሰውነት ላይ አንዳንድ ለውጦችን ማየት ጀመርን። ይህንን ተከትሎ በርካታ የሕክምና ቦታዎች ከሄድን በኋላ senior neurologist ቢያያት ብለውን ወደ አንድ እውቅ neurologist ጋር ሄድን። ሰፊ ምርመራ ካደረጉላት በኋላ በሽታው ALS መሆኑን አረዱን። ያው ALS የሚለው ህመም በአንጎላችንና በጡንቻችን መካከል ያሉ ነርቮች ያንን ግንኙነት ለማድረግ ሲያቅታቸውና ነርቮቹ እየደከሙ ሲመጡ የሚመጣ amyotrophic lateral sclerosis የሚል ስያሜ ያለው ህመም ነው። አረዱን። Progressively slow የሚያደርግ ወይም ደግሞ progress ኡን slow የሚያደርግ፣ በሽታው በፍጥነት እንዳይከፋ የሚያደርግ መድኃኒት ከውጭ ሀገር እየመጣ ሀገር ውስጥ የሌለ በመሆኑ እንድትጠቀም አዘዘልን። ወደ ውጭ ሄዳም ብትታከም ከዚህ መድኃኒት ውጭ የሚሰጣት እርዳታ እንደሌለ ተነገረን። ከዚያም መድኃኒቱን መጥቶ መውሰድ ጀምራለች። እየየም ሲደላ ነው ይባል የለ። የምርመራ ውጤቱን ከሰማው በኋላ ለ6 ወር ያክል በጣም በከባድ depression ውስጥ አለፍኩ። እናቴ ዝርዝር ሁኔታውን ስለማታውቅ የሆዴን በሆዴ ይዤ ስራዬን መስራት፣ እናቴንና ልጄን መንከባከብ ጀመርኩኝ። ከእለት ወደ ዕለት ሰውነቷን ማዘዝ እያቃታት ያለ ሰው እርዳታ መንቀሳቀስ ስለማትችል ስራ አቆመች። ቤት ውስጥም ሰው ከሌለ ስራ መሄድ እንኳን አልችልም። መቼም ያለውን ሁኔታ እንደ ሐኪም በጥልቀት እንደምትረዳኝ አስባለሁ። አሁን ላይ ስለ እኔ ስለ ነገ ማሰብ አልችልም። ያለ እርሷ ምንም ማሰብ አልችልም። ከገንዘብ አቅም አንጻር መተዳደሪያችን የኔ ደሞዝ ብቻ ነው። እግዚአብሔር ይመስገን እስካሁን መድኃኒቱ አልተቋረጠም። ጠንካራ support system የለኝም። እናቴ ሆስፒታል ብትተኛ እንኳን ልጄን የት አድርጌ ነው ማስታመማት የሚለው ያስጨንቀኛል። ሀሳቤ ሁሉ እናቴ እንዴት አድርጌ ልንከባከብ፣ ነገ ላይ ለሚጠብቁ አስፈሪ ጊዜያት እንዴት ልዘጋጅ፣ ሌላው የእግዚአብሔር ድርሻ ነው። እንደ ሰው ግን እናቴ በቂ ክብሯን የሚመጥን ሕክምናና እንክብካቤ እንድታገኝ ምን ላድርግ የሚለው ነው የሚያሳስበኝ። እናም ስለ በሽታው ለማወቅ ባደረግኩት ጥረት በርካታ ድጋፍ የሚሰጡ መሳሪያዎች፣ የሕክምና እንክብካቤዎች እንደሚያስፈልጉ ተረድቻለሁ። ዶክተር፣ ለአንተ የማቀርበው ጥያቄ የሚከተለው ነው ብለው ወደ ጥያቄያቸው ይሄዳሉ። እንግዲህ በጣም ያው የሚያሳዝን ታሪክ ነው፣ እውነት ነው።
እንግዲህ እስኪ ጥያቄውን እንስማና እኔም የማስበውን አንዳንድ ሀሳቦች ጨምረን እናያለን። አንደኛ፣ ከእኛ ሀገር ሕክምና ሁኔታ አንጻር ምንድን ነው የማደርገው? ከ ALS ጋር በተያያዘ ኢትዮጵያ ውስጥ እንደሚኖር ሰው suggest የምታደርገኝ ማግኘት የምችለው እርዳታ፣ ድጋፍ የሚሰጡ መሳሪያዎች አለ ወይ? እናቴ በየጊዜው ራሷ ላይ በምታያቸው ለውጦች ውስጧ ተጎድቷል። ምን በማድረግ ልርዳት? ውስጤ በየቀኑ እየተጎዳ ነው። በጣም መግለጽ እንኳን የሚከብደኝ ስሜት ውስጥ ነው ያለሁት። ምን ላድርግ ብለው አመስግነው ይጨርሳሉ። እና እንዳልኩት እንግዲህ ያው በጣም ከባድ ሁኔታ ነው። በዚህ እንደ ALS ባሉ በጣም በጣም common ያልሆኑ ነገር ግን በሂደትና በይደር እየባሱ የሚሄዱ ህመሞች፣ በተለይ ያው አጠቃላይ ጡንቻዎቻችን በነርቭ ቁጥጥር የሚሰሩ ናቸው። ነርቮቻችን ደግሞ በአንጎል ቁጥጥር ነው እና በተለይ spinal cord ላይ እና የመሳሰሉ አካባቢ በመሀል ያሉ ነርቮቻችን properly መስራት አቅቷቸው degenerate ማድረግ ወይም ደግሞ መድከም ሲጀምሩ የሚፈጠረው ነገር እንግዲህ አንዱ የ ALS የሚባለው ህመም ነው። እጅግ በጣም common ካለመሆኑ የተነሳ እንግዲህ ብዙ ሰው ስለዚህ ህመም አያውቅም። ሲደርስ ደግሞ ያው አንዳንዴ አስደንጋጭ ይሆናል። ምክንያቱም የሚድን ህመም አይደለም ተብሎ ያው እንግዲህ ባለው medical science ስለሚታሰብ ያው መድኃኒቶቹ፣ ህክምናዎቹ ለማዘግየት እና አንዳንድ ጊዜም ስቃይና ችግርን ለመቀነስ ነው የሚረዳው። ስለዚህ እንግዲህ የመጀመሪያው ነገር በእንደዚህ አይነት ነገር ውስጥ የሚረዳው ያለውን እውነት እንግዲህ እንደምንም ብሎ በሰፊ ልብ መረዳትና መቀበል በጣም አስፈላጊ ነው። ምክንያቱም የማንለውጣቸውን ነገሮች በተለይ መቀበል በጣም ጠቃሚ ነው ብዬ አስባለሁ። ያው ይረዳናል፣ ማድረግ የምንችለውን ነገር እንድናደርግ ይረዳናል። እንግዲህ ምንም ማድረግ የማንችልባቸው ነገሮች almost የሉም። ሁሉንም ማድረግ የምንችልባቸውም ነገሮች የሉም። እንግዲህ በአጠቃላይ በመሀል ነው ብዙ ነገር። ይሄ እንግዲህ ብዙ ማድረግ ከማንችልባቸው ነገሮች አንዱ ተብሎ ሊታሰብ ይችላል። በሌላ ሀገር እንግዲህ ይሄ አይነት ህመም ያላቸው ሰዎች ማህበር አላቸው። እዚህ ነገር ላይ ብቻ research የሚያደርጉ ተቋማት፣ የህክምና ማዕከላት፣ አዳዲስ መድኃኒት የሚፈጥሩ pharmaceuticals፣ የተለያየ እዚህ ላይ ብቻ specialize የሚያደርጉ ሐኪሞች፣ nursing care ብዙ ነገር ስላለ at least ህመሙን ይቀንሰዋል። ለዚህ ህመም ወይም በዚህ ተመሳሳይ ለሆኑ የነርቭ ድካም ወይም የነርቭ መድከም የሚያመጣቸው ህመሞች ላይ ትልቁ ነገር ያው እንደዚህ አይነት ህመም ያለባቸው ሰዎች በሂደት እና በደረጃ በቤተሰብና በክብካቤ በሚሰጣቸው ሰው ላይ ያላቸው ጥገኝነት በጣም እየጨመረ ስለሚመጣ ያ ደግሞ የአንድ ቀን የአንድ ወር ጉዳይ ሳይሆን አንዳንዴ የእድሜ ልክ ጉዳይም ስለሚሆን የመጀመሪያውና ዋነኛው ትልቁ ቁልፍ ነገር ድጋፍ ማሰባሰብ ነው። ሁሉንም ነገር በራስ ለመወጣት መሞከር በጣም ከባድ ነው። በተለይ እንግዲህ እርስዎ ገና በ30ዎቹ የመጀመሪያ ዓመታት እድሜ ላይ ነው ያሉት። እሱ በራሱ በአንድ በኩል ጥሩ ነው፣ ወጣት ስለሆኑ ብዙ አቅምና energy ሊኖሮት ይችላል፣ which is good። በሌላ በኩል ግን በጣም ብዙ ኃላፊነት ስላለቦት፣ ልጅም ስላለ፣ ስራም ስላለ ብዙ space ላይኖር ይችላል። እና እንግዲህ ወንድም እህት ይኑሮት የአባቶትን ጉዳይ ብዙ አላቅም፣ የዘመዶችን ጉዳይ ግን የሚመስለው እናንተ እናት እርሶና ልጆ እንደ አንድ ቤተሰብ አብራችሁ እንዳላችሁ ነው የሚመስለው። ስለዚህ ምንድን ነው እንግዲህ የመጀመሪያው ነገር የ emotional support የሚሰጡ ሰዎች ጓደኞች ሊሆኑ ይችላሉ፣ ዘመዶች፣ ያንን ትንሽ ማሰባሰብና መገንባት ይጠይቃል። ያው ችግሩን በማካፈል የቅርብ የሆኑ ወዳጆችን emotional support is very important። የሚያለቅሱበት ቦታ ቢሆን ሄደው ስሜቶትን የሚገልጹበት ቦታ፣ አንዳንዴም ብስጭት ንዴትም ሲኖር ያንን መግለጽ የሚቻል emotional support አንዱ ነው። ሁለተኛው ነገር ደግሞ physical support በጣም important ነው። መተኛት፣ ስራ መሄድ፣ መምጣት፣ ልጅ አለ። እነዚህ ነገሮች ሁሉ ላይ እንግዲህ አሁን በዘመድ ለተከበበ ሰው በተወሰነ መጠን ሊቀል ይችላል። በጣም ብዙ ገንዘብ ያለው ሰው ሰው ቀጥሮ በ shift ማሰራት ይችላል። ግን እኔ ለእርስዎ የምመክረው ነገር ምንድን ነው፣ በእድሜም ብዙ ከእናቶት ያልራቁ፣ ከገጠርም ሊሆን ይችላል ወይም እንደ ቤተሰብ ከእናንተ ጋር አብሮ የሚኖር ሰው ቢያንስ አንድ ሰው ማምጣትና አብሮ መኖር፣ ቡና የሚያጣጣ፣ ስሜት የሚካፈል፣ ለእነሱም ደግሞ ብዙ የእንትን አይደለም የሙያ ጉዳይ ሳይሆን የአብሮነት የ support፣ emotional support እና ትንንሽ ነገሮችን ለእናቶት በማድረግ እንደ እህትም እንደ አጋዥም የሚሆን ሰው ቀጥሮም ቢሆን ማምጣትና ቤት 24 ሰዓት ማኖር በጣም ጠቃሚ ነገር ነው። Professional help መግዛትም አይቻልም። ቢቻልም በጣም ብዙ professional ሰው እዚህ ሀገር ማግኘት ስለማይቻል ስለሆነ ከገጠርም ቢሆን ከሆነ ቦታ በእሳቸው እድሜ ብዙ ያልራቀ ሰው፣ ቡና የሚያፈላ፣ አንዳንድ ትንንሽ bathroom ላይ መሳሰሉ ነገሮች ላይ support የሚያደርግ ሰው ቤት ውስጥ ማድረግ ጥሩ ነው። እንግዲህ luxury ው ካለ፣ አንድ ደግሞ አነስተኛ ልጅ ቤት ውስጥ የሚላላክ እና ስራ የሚያግዝ I'm sure ይኖሯቸዋል ሰራተኛ፣ እንደሱ ካለ በቂ ነው። ግን እኚህ ትልቅ እድሜ ከፍ ያሉ ሴት የሚያግዙ ሊሆኑ ይችላሉ። ይሄ በጣም important ነው። Emotional፣ physical support፣ social support የሚለው እንዳለ ሆነ ሌላ በጣም ብዙ የሚረዳው መንፈሳዊ support ነው። Spiritual support፣ ጸሎት፣ ምክር የሚሰጡ። እርስዎ እንግዲህ ምን ያህል በእምነቶት active እንደሆኑ አላቅም፣ ግን ይሄ በጣም important ነው። መንፈሳዊ support በእንደዚህ አይነት ነገር ላይ የ existential ወይም ደግሞ የትርጉምና የለምን ጥያቄዎችን ከመመለስ ጀምሮ ውስጣዊ support እና የእግዜር እገዛን ማግኘት በጣም ጠቃሚ ነው ብዬ አስባለሁ። እነዚህ ነገሮች ላይ ሌላው እንግዲህ እዚህ ሀገር የሌሉትን ነገሮች ደግሞ የእውቀት support ለማግኘት እና አንዳንድ ነገሮችን በዚህ ውስጥ ቀድሞ ካለፉ ሰዎች ጋር ለመነጋገር፣ I'm sure by now you have already reached out፣ online group ኦች ይኖራሉ አውሮፓ፣ አሜሪካ እንደዚህ፣ እና support group ኦችን join ማድረግ እና አንዳንድ ጥያቄዎች ሲኖሩት እንትን ማድረግ ጥሩ ነው። እነዚህ support group ኦች በሳምንት አንዴ ሊሆን ይችላል ኦንላይን የሚገናኙት። እሱን እስቲ check ያድርጉ ካላረጉ እስካሁን። ከዛ ውጭ ለእናቴ ምን ላድርግ የሚለው ነገር በቃ አሁን ፍቅር መስጠት፣ ጊዜ መስጠት እና በህይወታቸው ያደረጉት ነገር ሁሉ ምን ያህል ለእርስዎ ትርጉም እንዳለው መክፈል፣ በጣም ትንንሽ token ኦችን ማድረግ፣ እሱ በጣም ረጅም አቅም ይሰጣል የሚል እምነት አለኝ። እርስዎ ጸጸት ሊሰማዎት አይገባም። እናቶትም እንግዲህ የሚችሉትን አድርገዋል። ከዚህ የሚቀሩትን ጊዜያቶች more ስቃዩ ላይ ሳይሆን ወይም ደግሞ ችግሩ ላይ ሳይሆን በመካከላችሁ ጥሩ quality time ልጆትንም ጨምሮ ለማሳለፍ መሞከር ጥሩ ነው። አንዳንድ ጊዜ physical limitation በጣም አስቸጋሪ እንደሆነ አውቃለሁ። ግን ቤት ውስጥ ሁል ጊዜ ከመታፈን አማራጮች ሲገኙ ወጣ ብሎ ንፋስ መቀበል እዛው ግቢም ሊሆን ይችላል ወይም ደግሞ ያሉበት አካባቢ ወይም ደግሞ ወደ ከተማም፣ እሱ በጣም ረጅም አቅም ይሰጣል ማለት ነው። በተለይ የሚነዱ ከሆነ፣ መኪና ካለ እንደው ዝም ብሎ ከተማ ውስጥ ነዳ ነዳ አድርጎ መስኮቱን ከፋፍቶ ንፋስ ተቀብሎ መግባት በጣም ትልቅ power አለው። ውስጤ በየቀኑ እየተጎዳ ነው። በጣም መግለጽ እንኳን የሚከብደኝ ስሜት ውስጥ፣ ምን ላድርግ የሚለው እንግዲህ የእርስዎ ኑሮ መቆም የለበትም። ይሄ ነው ትልቁ challenge። አሁን እርስዎ በ30ዎቹ መጀመሪያ ላይ ከሆኑ እንደሚመስለኝ ማግባት ሊኖርቦት ይችላል። ማህበራዊ ህይወት፣ የፍቅር ህይወት፣ መንፈሳዊ ህይወት እና የእርስዎ ህይወት ግን መቀጠል አለበት። አብሮ የሚቆም ነገር አይደለም እና you are very young። ስለዚህ ለእነዚህ ነገሮች ክፍት መሆን እና ግን ላልሆነ ደግሞ አይነት relationship vulnerable እንዳይሆኑ እንደዚህ አይነት ጊዜ ወዳልሆነ ነገር ውስጥ የማስገባት እድሉም ስላለ ጥንቃቄ ያስፈልጋል። ግን you have to be open። ህይወት የሚቀጥል ነገር ነው። በወላጆቻችን ህይወት ውስጥ ብንጀምርም በእነሱ ህይወት አናልቅም። ያው እነሱም የወላጆቻቸው maybe እናቶት እናት አባት የሉም፣ እነሱ ሄደዋል፣ እናቶት ቀጥለዋል። እናቶት ደግሞ ሲሄዱ እርሶ ይቀጥላሉ። ከዛ ልጅ እያለ ይቀጥላል። ስለዚህ ህይወትን ማስቀጠል ነው። ህይወትን መኖር መማር መቻል አለቦት። ቅድም ያልኳቸውን ነገሮች ጨምሮ እንግዲህ I wish you all the best። ምናልባት ሌላ ላግዝ የምችለው ነገር ካለ አላቅም፣ ግን በኢሜይል ነው ይሄንን ሀሳብ የላኩልኝ። ሌላም ጥያቄ ካለ፣ ሌላም ላግዞት የምችለው ነገር ካለ ኢሜይል ያድርጉልኝ። እንግዲህ ፈጣሪ ከእርሶ ጋር ይሁን፣ ይበርቱ። መልካም ጊዜ። ተመልካቾቻችን፣ ያው ይሄ አስቸጋሪ ከሆኑ ጥያቄዎች ውስጥ አንዱ ነው። ብዙ የለምን ጥያቄ የሚያስነሳ፣ የእንዴት ጥያቄ የሚያስነሳ ነገር ነው። እንግዲህ ህይወት ይህንንም ስለያዘ በዚሁም ውስጥ ማለፍ ግድ ነው። እንግዲህ ሁላችሁም ጠያቂያችንን ያው በጸሎታችሁ አስቡ። ከዛ ውጭ ሌላ ምክር ሀሳብ ካላችሁ comment ኡ ላይ መተው ትችላላችሁ። ነገ በሌላ ጥያቄ እንገናኛለን። እስከዛው ሰላም ቆዩን።